ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ቅኝታችን ነው ተጀመረ። እንደተለመደው ወቅታዊ ሀገረኛ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚዳሰስ ይሆናል። ለዛሬ በቅኝታችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል ጎጃም ጦርነቱ እንደገና ያገረሸ መስሏል። በከባድ ጦር መሳሪያ የታገዘው ጦርነትና ሰለባ የሆኑትን የአካባቢ ሰዎች በተለይም የመነኩሴና የህፃኑን ሰለባ ጉዳይ እንመለከታለን። ከዚህ ውጭ በባህር ዳር ከተማ ምሽት ላይ በጥይት ተደብድበው የተገደሉት ዶክተር ጉዳይ ዛሬም ህዝብ እያስቆጣ ነው። የዶክተሩን ግድያ በተመለከተ ምን አዲስ ነገር አለ? የወፍ በረር ቅኝት የምናደርግበት ይሆናል። ከሰሞኑ በማህበራዊ ትስስር ገጾች እየተሰራጨና ለብዙዎች መነጋገሪያ ርዕሰ ነጥብ የነበረው የነ ጆን ዳንኤል ጉዳይም ሌላኛው ሰሞነኛ መነጋገሪያ ርዕሰ ነጥብ ነው። በማረሚያ ቤት የሚገኙት እነ ጆን ዳንኤል ምስላቸው በቪዲዮና በፎቶ ጭምር ተቀነባብረው እንዴት ሊወጣ ቻለ? ለጉዳይ ቅርበት ያላቸው ባለሙያዎች የሰጡትን አስተያየትም በመረጃ ቅኝታችን የምናጋራቸው ይሆናል። ሌሎች ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያዳመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። በጎጃም ጦርነቱ እንደገና ገርሽቷል። በከባድ ጦር መሳሪያ የታገዘው ጦርነትና ሰለባ የሆኑትን የአካባቢውን ሰዎች ጉዳይ እናስቀድም። በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ ጅማት እንቆቅማ ቀበሌ ባሳለፍነው አርብ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተካሄደና በከባድ መሳሪያ ታግዟል በተባለ ውጊያ የ14 ዓመት ታዳጊና መነኩሴን ጨምሮ አራት ሰዎች መገደላቸውን ነዋሪዎች ለመገናኛ ብዙሃን ተናግረዋል። እንደ አዲስ ስታንዳርድ ዘገባ በሰብል ላይም ከፍተኛ ጉዳት መድረሱን ነዋሪዎች አክለዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የአካባቢ ነዋሪዎች እንዳሉት ሐሙስ ጥር 22 ቀን 2017 ዓ.ም የመንግስት የጸጥታ አካላት በስፍራው የተለየ እንቅስቃሴ ማድረጋቸውን ተከትሎ ውጥረት መጀመሩን ተናግረዋል። ሐሙስ ዕለት መከላከያ ሰራዊት ህዝቡን እህል አዋጡ እያለ በየቤቱ እየዞረ የአርሶ አደሩ ምርት ሲጭን ነው ውጥረቱ የጀመረ ያሉት ነዋሪው በማግስቱ አርብ በአካባቢው የሚንቀሳቀሱት የፋኖ ታጣቂዎች ተኩስ መክፈታቸውን ተከትሎ ግጭት መቀስቀሱን ገልጸዋል። ይህንን ተከትሎ ባሳለፍነው አርብ ዕለት ሙሉ ቀን በሞርታር የታገዘ ውጊያ በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ሲካሄድ መዋሉን ነው የጠቆሙት። በዚህም አንድ የ14 ዓመት ታዳጊና ሌላ በአካባቢው ነዋሪ የሆነ መነኩሴ በተባራሪ ጥይት ተገድለዋል ያሉት ነዋሪው ሌሎች ሁለት ወጣቶች ደግሞ የመንግስት የጸጥታ አካላት ከቤታቸው አውጥተው ገደሏቸው ሲሉ መጠቆማቸውን የአዲስ ስታንዳርድ ዘገባ ያሳያል። በተጨማሪም በግጭቱ መካከል በከባድ መሳሪያ በአርሶ አደሩ ሰብል ላይ ጉዳት መድረሱን አስረድተዋል። ሌላኛውን ለደህንነታቸው በመስጋት ስማቸውን እንዳይጠቀስ የፈለጉ የአካባቢ ነዋሪ በከባድ መሳሪያ የታገዘ ውጊያ መካሄዱና አራት ሰዎች ህይወት ማለፉን እንደሚያውቁ ጠቁመዋል። በግጭቱ ከተገደሉት መካከል የ14 ዓመት ታዳጊ እንደሚገኝ ያረጋገጡት ነዋሪው የቀብር ስነ ስርዓቱን በገብርኤል ቤተክርስቲያን ተፈጽሟል ባይ ናቸው። በሰዎች ላይ ከደረሰ ጉዳት በተጨማሪ በአርሶ አደሮች ሰብል ላይ ከፍተኛ የሆነ ጉዳት መድረሱንም እኚሁ ነዋሪ አክለዋል። በአቅላብ የሚባል ቦታ አካባቢ የሚገኝ የአርሶ አደር ሰብል በጠቅላላ ነው የወደመው። በሞርታር ነው የተቃጠለው። የተከመረ ጤፍ ሙሉ በሙሉ ወድሟል። ከጤፍ ሌላ ከፍተኛ የሆነ የበቆሎ ምርትም ተቃጥሏል ባይ ናቸው። እኚህ ነዋሪ አያይዘውም ግጭቱን ተከትሎ በርካታ ወጣቶች በጸጥታ አካላት ተይዘው መወሰዳቸውንም ጠቁመዋል። በዚህ ወቅት ከሰሞኑ የተሻለ አንጻራዊ ሰላም መስተዋሉና ጅጋ ከተማ በመከላከያ ሰራዊት ቁጥጥር ስር እንደምትገኝ ተናግረዋል። ሆኖም ግን በጅጋ መስመር እንደ ወንጌና ዴፖ ያሉ ስፍራዎች በፋኖ ታጣቂዎች ቁጥጥር ስር መሆናቸውን ነው ያመላከቱት። በተጨማሪም በስፍራው በተደጋጋሚ ግጭቶችን እያስተናገደ መሆኑን ጠቅሰው ነዋሪዎች በከፍተኛ ስጋት ኑሮን ለመግፋት ተገደዋል ባይ ናቸው። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ግጭት በሰዎችና በንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል። በክልሉ በተደጋጋሚ ግጭት ከሚካሄድባቸው አካባቢዎች መካከል አንዱ በሆነው በምዕራብ ጎጃም ዞን በተለያዩ ወረዳዎች ላይ በርካታ ንጹሐን ሰዎች ህይወታቸው አልፏል። በቅርቡ ጥር 12 ቀን 2017 ዓ.ም በአማራ ክልል በምዕራብ ጎጃም ዞን ቋሪት ወረዳ ሸባ በተሰኘች ቀበሌ በእርሻ አውድማ ላይ የነበሩ 11 ሰዎች በመንግስት የጸጥታ አካላት መገደላቸውን በዘገባው ተካቷል። ህዳር 27 ቀን 2017 ዓ.ም በዞኑ ደጋዳሞት ፈረስ ቤት ከተማ በፋኖ ታጣቂዎች ለ2 ወር ታግተው ከነበሩ 97 አመራሮች መካከል 37 የወረዳና የቀበሌ አመራሮች መገደላቸውም የሩቅ ጊዜ ክስተት አልነበረም። ጥቅምት 26 ቀን 2017 አቸፈር ወረዳ ዱርቤቴ ከተማ በተፈጸመ የድሮን ጥቃት ደግሞ ታጣቂዎችን ጨምሮ በርካታ ንጹሐን ሰዎች መገደላቸውን ነዋሪዎች ነግረውኛል ባይ ነው የአዲስ ስታንዳርድ ዘገባ። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። አነጋጋሪው የነ ጆን ዳንኤል የማረሚያ ቤት ክስተት የአቪዬሽን ሕግ በመተላለፍና የአየር መንገድ ደህንነትን አደጋ ላይ ለመጣል በሚል ወንጀል ተከሰው በማረሚያ ቤት የሚገኙት እነ ጆን ዳንኤል ዳግም መነጋገሪያ ርዕሰ ነጥብ ሆነው ተከስተዋል። በቲክቶክ የማህበራዊ ትስስር ገጽ platform ና በሌሎች ሚዲያዎች የሚታወቁት ግለሰቦች እንደዚሁም ተጨማሪ ተከሳሾች መነጋገሪያ ርዕሰ ነጥብ የሆኑት ከእስር ቤት ፎቶግራፋቸው በተደጋጋሚ በሚዲያ በመለቀቁ ምክንያት ነው። የፍርድ ቤት ጉዳዮችን በመዘገብ የምትታወቀው ታሪክ አዱኛ እነ ጆን ዳንኤልና የማረሚያ ቤት አባል ስልክ ጉዳይ በቀላል ሊታለፍ አይገባም ስትል ሞግታለች። በማረሚያ ቤት ውስጥ ቤተሰብ ወይንም ጠያቂዎች ታራሚን ለመጠየቅ ሲገቡ ከላይ እስከታች ተፈትሸው የእጅ ስልካቸውን አስቀምጠው እንደሚገቡ ያስታወቀችው ጋዜጠኛዋ የማረሚያ ቤቱ አሰራርና ደንብም ይህንኑ በግልጽ ያስቀምጣል ባይ ነች። ይሁንና በቅርቡ የአየር መንገድ ደህንነትን አደጋ ላይ ለመጣል ተንቀሳቅሰዋል በሚል ወንጀል ተከሰው ጉዳያቸውን በማረሚያ ቤት ሆነው የሚከታተሉት እነ ጆን ዳንኤል ከማረሚያ ቤት ሆነው ለቀውታል በተባለ ፎቶ ወይንም ምስል ዙሪያ መነጋገር ያስፈልጋል ባይ ነች ጋዜጠኛዋ ታሪክ አዱኛ። ምክንያቷ ደግሞ የእጅ ስልካቸውን በመስጠት ከፎቶና ተንቀሳቃሽ ምስል የተቀረጸ ከማረሚያ ቤት እንዲወጣ የሚተባበሩ ስነ ምግባር የጎደላቸው የማረሚያ ቤቱን አሰራር የሚጥሱ አባላት ወይም ሰራተኞች ላይ ጥብቅ ክትትልና የእርምት እርምጃ መወሰድ አለበት በሚል ሞግታለች ጋዜጠኛዋ። የነ ጆን ዳንኤል ምስል ከማረሚያ ቤት ተነስቶ ማህበራዊ ሚዲያውን እንዴት እንዳጥለቀለቀው እስካሁን ከማረሚያ ቤትም ሆነ ከፖሊስ የተሰጠ ማብራሪያ የለም። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። በባህር ዳር ከተማ ምሽት ላይ በጥይት ተደብድበው የተገደሉት ዶክተር ጉዳይ ዛሬም ህዝብ እንዳስቆጣ ነው። በተለይም የሕክምና ማህበረሰቡን እጅግ አንገት ያስደፋ ወንጀል ሆነዋል። የዶክተሩን ግድያ በተመለከተ ምን አዲስ ነገር አለ? ተከታዩ ዘገባ ምላሽ አለው። ባለፈው ቅዳሜ ምሽት ላይ በጥይት ተደብድበው የተገደሉት የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ኃላፊ ዶክተር አንዱዓለም ዳኜ ግድያቸው የባህር ዳር ከተማ ነዋሪዎችንና የሕክምና ማህበረሰቡን እጅግ አስደንግጠዋል። በስንት ዘመን አንድ የሚፈጠር ልጅ ነው ሲሉ ዶክተር አንዱዓለም የሚገልጿቸው አብሮ አደጋቸውና የሙያ አጋራቸው ከአንደኛ ደረጃ ጀምሮ ሶስት ዩኒቨርሲቲዎችን ባደረሰው የሕክምና ትምህርታቸው ተሸላሚ ኮከብ ተማሪ እንደነበሩ ያስታውሷቸዋል። በዘመንና በጊዜ መሀል ብቅ ከሚሉ ዓለም አቀፍ ጭንቅላቶች አንዱ ነው ሲል የሚገልጿቸው ሌላ የቅርብ ጓደኛቸው ምድር ላይ ከኖሩበት 37 ዓመታት 26ቱን ትምህርት ለማሳለፋቸውን ይገልጻሉ። ቢቢሲ ያነጋገርኳቸው የሚላቸው የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ስብዕናቸው ጀምሮ አንቱታን ያተረፉ ሐኪም እንደሆኑም ይመሰክሩላቸዋል። ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ይመስላል ሲሉም የሙያቸው ቁንጮ እንደሆኑ የሚናገሩት አንዱ አብሮ አደጋቸውና የሙያ አጋራቸው በሁሉም ዘርፍ የተካኑ ነበር የሚሏቸዋል። ክፉ የማይወጣው ታካሚዎችን በሙሉ በእንክብካቤ የሚያክም ሲሉ ሰብአዊነታቸውን ጨምሮ የሚገልጹት ወዳጃቸው ታካሚዎችን በመንከባከብ በማከም ብቻ ሳይሆን እንደ ሐኪም ከእውቀት ባለፈ ህመምተኞችን የሚይዝበት መንገድ ምን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲሉም መስክረውላቸዋል። ዶክተር አንዱዓለም ዳኜ በኢትዮጵያ የላቀ ካንሰር ቀዶ ሕክምና ማዕከል ማቋቋም ህልማቸው እንደነበረ የጥበበ ጊዮን ሆስፒታል ስራ አስፈጻሚ ዶክተር የሽጌታ ግላው ተናግረዋል። በካንሰር ለሚሰቃዩ ህሙማን ጥራት ያለው ሕክምና ከሰብአዊ አገልግሎት ጋር መስጠት የሚችል ማዕከል በማቋቋም ከሕክምና ባለፈ ለታካሚዎችና ለቤተሰቦቻቸው ተስፋ፣ ድጋፍና ሰብአዊ ክብር እንዲያገኙ ሩቅ አልመው በቅርብ መቅረታቸውን ይናገራሉ። ካለው ስብዕና፣ ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁ ሌላ ባልደረባቸው ግድያውን የሙያን ድንበር የጣሰ ብለውታል። ከባህሪ እስከ እውቀት ተክነዋል የተባሉት ሐኪም ቅዳሜ ጥር 4 2017 ከባህር ዳር ከተማ ወጣ ብሎ በሚገኝ ቆሼ በተባለ አካባቢ ደረታቸውን በጥይት ተመትተው ህይወታቸው ያለፈ ሲሆን ግድያው ከፍተኛ ድንጋጤን ፈጥረዋል። ሞትን እሱ ላይ የሚጠብቁ አልነበረም። ምናልባት ብዙዎቻችን ካለቅን በኋላ መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በእንደዚህ አይነት አደጋ መሞቱ አስደንጋጭ ነው ሲሉም የቅርብ ቤተሰቦችና ወዳጆች በሀዘኔታ ተናግረዋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር በሚገኘው ጥበበ ጊዮን ስፔሻላይዝድ ሆስፒታል የገቡት የቆሽት ስብና የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንደዚሁም መምህር ሆነው ነው። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም የጉበት፣ የሐሞት ከረጢትና የቆሽት ስብ ስፔሻላይዜሽን ትምህርታቸውን ባለፈው ዓመት ነበረ በአዲስ አበባ ዩኒቨርሲቲ ያጠናቀቁት። በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፊላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው መኖሪያ ቤታቸው፣ ምናልባትም የሆስፒታሉ ባለሙያዎች መኖሪያ እየተመለሱ ሳለ ነበረ አመሻሽ 12 ሰዓት ተኩል አካባቢ የተገደሉት። ዶክተር አንዱዓለም ከመገደላቸው ከጥቂት ደቂቃዎች በፊት ሌላ ሐኪም ተመሳሳይ ጥቃት ተፈጽሞባቸው ማምለጣቸውን ምንጮች ተናግረዋል። የታጠቀና ሲቪል የለበሰ ግለሰብ ወደ መንገድ ገብቶ ሐኪሙን ሊያስቆማቸው ሲሞክር በድንጋጤ ማምለጣቸውን አንድ የሙያ አጋራቸው ተናግረዋል። አንገቱን ቀርቅሮ ነዳጁን ተጭኖ መኪናዋን ነዳት። መኪናዋ በሶስት ጥይት ተመታለች። እንዳጋጣሚ ሆኖ ሐኪሙ አልተመታም። እንደዚያ ሆኖ አመለጠ ሲሉም ምስክርነታቸውን ሰጥተዋል። ይህ በሆነ በደቂቃዎች ልዩነት አካባቢ ላይ የደረሱት ዶክተር አንዱዓለም ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የልጅነት ጓደኛቸውና የስራ ባልደረባቸው ለቢቢሲ ተናግረዋል። የቤት መኪና ይዞ የሚንቀሳቀስ ማንም የለም። በዚያች መስመር የቤት መኪና ይዞ የሚሄዱት ሐኪሞች ናቸው የሚሉት ግለሰቡ ጥቃቱ ግን ዝርፊያ እንዳልነበር ተናግረዋል። የተወሰደ ነገር የለም፣ ስልኩም እዚያ ነው የተገኘው፣ ምንም የተዘረፈም አንዳች ነገር የለም ያሉት የሟቹ ጓደኛ ጥቃቱ ዶክተር አንዱዓለም ላይ ያነጣጠረ ነው ለማለት እንደሚቸገሩ ጠቁመዋል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ የስራ ኃላፊ ዶክተር አንዱዓለም ያሽከረክሩት የነበረው መኪናና ንብረታቸው ባለመዘረፉ ጥቃቱ እሳቸው ላይ ያነጣጠረ ነው ብለው እንደሚያምኑ ለዘገባው ተናግረዋል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት፣ ሞባይሉ አልተነካ፣ መኪናው አልተነካ፣ ጥለውትም ነው የሄዱት በማለት ግድያው ተራ ግድያ አይደለም ብለው እንደሚያምኑ ነው ምስክርነታቸውን የሰጡት። ከዚህ ቀደም የሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ጥቃቶች፣ ዝርፊያና ዛቻ የደህንነት ዋስትና በመጠየቅ ለቀናት ስራ አቁመው እንደነበረ በስፋት ተዘግበዋል። ከሳምንታት በፊትም የሆስፒታሉ ጠቅላላ አገልግሎት ኃላፊ ሆስፒታል ውስጥ መገደላቸውንም ባለሙያዎቹ ተናግረዋል። ለሁለተኛ ጊዜ ሆነው በዶክተር አንዱዓለም ላይ የተፈጸመው ግድያ በሕክምና ማህበረሰቡ ከፍተኛ ጭንቀትና ድንጋጤ እንደፈጠረ ባለሙያዎች ይናገራሉ። የሚችል ሰው ጓዙን ጠቅልሎ ከዚያ ግቢ ለመውጣት እያሰበ ነው። ለመስራት ምንም አይነት ዋስትና የለም። የሆነ ነገር ሲፈጸምም የሚደርስ አካል የለም። ከተፈጸመ በኋላም አጣርቶ ፍትህ የሚሰጥ የለም። በመሀል የሕክምና ባለሙያ ነው እየተጎዳ ያለ በማለት አንድ ሐኪም ድባቡን በዚህ መልኩ ገልጸውታል። ሌላ ዩኒቨርሲቲ ሰራተኛ በበኩላቸው ተረጋግተው የሕክምና አገልግሎት እንዳይሰጡ እየተደረገ ነው ሲሉ በሆስፒታሉ ባለሙያዎች ላይ እየደረሰ ያለውን ተደጋጋሚ ጥቃት ውጤቱን ተናግረዋል። በአማራ ክልል ያለው ግጭትና የጸጥታ ሁኔታ ዳፋ ተደርጎ የታየው የዶክተር አንዱዓለም ግድያ የክልሉ ነባራዊ ሁኔታ ለሕክምና ባለሙያዎች መጠቃት ክፍተት እንደፈጠረ አንድ ሐኪም ጠቁመዋል። ባለትዳርና የሶስት ልጆች አባት የሆኑት ዶክተር አንዱዓለም ዳኜ ቀብር ስነ ስርዓታቸው ባሳለፍነው እሁድ በባህር ዳር ከተማ መድኃኔዓለም ቤተክርስቲያን ተፈጽሟል። እስካሁን ከዶክተሩ ግድያ ጋር በተያያዘም የተጠረጠረም ሆነ የተያዘ ሰው የለም። የባህር ዳር ከተማ ፖሊስ ግድያው ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ እንደሆነ መግለጹም የሚታወስ ነው። የዕለቱ የመረጃ ቅኝታችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።